ዝቅ ብሎ ምን ይላል? ከዘላለም የተሰወረው የምስጢር ስርዓት ምን እንደሆነ ለሁሉ ገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለኔ ተሰጠኝ። ከምዕመናን ሁሉ ለማንስ ለኔ ተሰጠኝ እያለ ነው። የእግዚአብሔር ሰዎች መገለጫቸው ምንድን ነው ካልን ትህትና ነው። ትህትና ወገኖች፣ መጽሐፍ ቅዱስንም ቢሆን ከመጀመሪያው እስከ መጨረሻው ብናነበው የትህትና ድምፅ ነው ያለው እንጂ የጎረምሳ ድምፅ አይደለም፣ የወጣትነት ድምፅ አይደለም ያለው። መጥምቀ መለኮት ቅዱስ ዮሐንስንም ብናየው ስለ ጌታችን ምንድን ነው ያለው? እርሱ ሊልቅ እኔ ላንስ ይገባል። እሱ ከፍ ሊል እኔ ዝቅ ልል ይገባል። ወገኖች፣ የቅዱሳን መገለጫቸው የሆነው እሱ ይግነን እኔ ልጥፋ ነው የሚሉት፣ እሱ ይገለጥ እኔ ልሙት ነው የሚሉት እንጂ በፍጹም የትዕቢት አነጋገር አይናገርም። ወገኖቼ፣ ትህትና ደግሞ የደካማነት መገለጫ እንዳይመስላችሁ። ሙሴን ብናየው ትሁት ነበር። መጽሐፍ ቅዱስ ስለ ሙሴ ምንድን ነው የሚለው? በምድር ካሉት ሰዎች ሁሉ ይልቅ ሙሴ እጅግ ትሁት ነበረ ይላል። ግን ደካማ አይደለም። ፈርዖንን ያስጨነቀ፣ አሜሌቃውያንን ያስጨነቀ ብርቱ ሰው ነው ሙሴ። ጌታችንም ትሁት ነው። እኔ የዋህ በልቤ ትሁት ነኝ ብሏል። ግን ደካማ አይደለም። ሁሉን የሚችል አምላክ ነው። ትህትና የደካማነት መገለጫ አይደለም፣ እንደውም የኃይል መገለጫ። ስለዚህ ትሑታን ሁኑ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ደግሞ ጸጋን ይሰጣል ተብሎ ተጽፏል። እግዚአብሔር ለታላቅ ተልእኮ የሚመርጠን በትህትና ነው። ትህትና መንፈሳዊ ውበት ነው። መንፈሳዊ ጌጥ ነው። ልብሰ ወርቅ ነው ትህትና ወገኖች። ቅዱስ ጳውሎስ ከምዕመናን ሁሉ ለማንስ ለእኔ ተሰጠ። ታላቅ ሰው እኮ ነው ጳውሎስ። እስከ ሶስተኛው ሰማይ ድረስ የተነጠቀ፣ የመላእክትን ዜማ የሰማ፣ በነጠላው ዘርፍ አጋንንትን የሚያወጣ፣ በዛ ጊዜ የምድር ጥግ ስፔን ነች። እስከ ስፔን ድረስ ሂዶ ወንጌልን የሰበከ፣ አገልግሎቱንም በሞት የደመደመ ትልቅ ሐዋርያ ነው ጳውሎስ። ራሱን ግን ሲገልጥ ምን አለ? ከምዕመናን ሁሉ ለማንስ ለኔ ይሄ ጸጋ ተሰጠ። ወገኖቼ፣ ከቅዱስ ጳውሎስ የምንማረው ትህትና ነው። ቁጥር 10 ላይ ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይላል። ብዙ ልዩ ልዩ የእግዚአብሔር ጥበብ። ጥበብ ማን ነው ወገኖቼ? ጥበብ እግዚአብሔር ነው። ጥበብ ክርስቶስ ነው። ዛሬ ዓለም ታላላቅ የሆኑ የእግዚአብሔርን ቃላቶች ወስዳ አርክሳብናለች፣ አዋርዳብናለች። ስለ ፍቅር ልናወራ ልንናገር ስንነሳ ዓለም ፍቅርን ዝሙት ትላለች። ዓለም ፍቅርን ፍትወተ ሥጋ ብላ ትገልጠዋለች። ወገኖቼ፣ ፍቅር ግን ፍትወተ ሥጋ አይደለም። እንስሳም እኮ ፍትወተ ሥጋ አለ፣ ግን አፍቃሪ አይደለም ወገኖቼ። የሚዳሰሰው ፍቅር ክርስቶስ ነው። የደማው ፍቅር መድኃኔዓለም ኢየሱስ ክርስቶስ ነው። ስሙ የተመሰገነ ይሁን። በእውነት ስለ ጥበብም ስናስብ መጀመሪያ እንደው ትዝ የሚሉን ዘፋኞች ናቸው። ጥበብ ግን ክርስቶስ ነው። ጥበብ ዘፋኝነትም አይደለም። ጥበብ ደራሲነትም አይደለም። ጥበብ ተውኔትም አይደለም። በሚያስተውሉት ዘንድ በጥበብ እንናገራለን፣ እርሱም ይህ ጥበብ ኢየሱስ ክርስቶስ ነው ብሏል ጳውሎስ። በሚያስተውሉ ዘንድ፣ ተምሬያለሁ አውቄያለሁ በሚሉት ዘንድ እኛ ብዙ ጊዜ ስለ ግሪክ ፈላስፋዎች ነው መናገር የምንፈልገው። ስለ ሶቅራጥስ፣ ስለ ሼክስፒር ነው መናገር የምንፈልገው። በሁሉ ዘንድ ግን መገለጥ ያለበት የጠቢባን ጠቢብ ኢየሱስ ክርስቶስ፣ የአዋቂዎች አዋቂ፣ የሊቆች ሊቅ ክርስቶስ ነው ወገኖች። እሱ ነው መገለጥ ያለበት። እርሱ ነው ጥበብ። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ። አያችሁ፣ አሁን ይህን የቤተ ክርስቲያንን ድርሻ ነው እየተናገረ ያለ፣ ኃላፊነት ነው እየተናገረ ያለ። ቤተ ክርስቲያን ይሄንን ጥበብ የምትገልጠው ለምድራውያን ብቻ አይደለም፣ በሰማይ ለሚኖሩ ስልጣናት፣ በሰማይ ለሚኖሩ አለቆችም ይህንን ምስጢር ቤተክርስቲያን ታብራራለች። ወገኖቼ መላእክት እንኳን ከቤተ ክርስቲያን የሚማሩት ነገር አለ። ምክንያቱም ለመላእክት ያልተገለጠ ለቤተ ክርስቲያን ግን የተገለጠ ነገር አለ። ቅዱስ ጴጥሮስ ተናግሯል። በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 12 ላይ ለእነርሱም ይላል ከሰማይ በተላከ በመንፈስ ቅዱስ ወንጌል የሰበኩላችሁ ሰዎች አሁንም ባወሩላችሁ ነገር እናንተን እንጂ ራሳቸውን እንዳላገለገሉ ተገለጠላቸው። ይህንም ነገር መላእክቱ ሊመለከቱ ይመኛሉ። መላእክቱ ሊመለከቱት የሚመኙት ምንድን ነው ወገኖቼ? የክርስቶስን ሰው መሆን ነው። የእግዚአብሔርን ሰው መሆን ነው። ያ የማይታየው የማይዳሰሰው ጊዜ የማይቆጠርለት ጌታ በአጭር ቁመት በጠባብ ደረት ተወሰነ ከእመቤታችን ከድንግል ማርያም ተወልዶ ማየትን መመልከትን ይመኙ ነበረ ወገኖች። ምክንያቱም መላእክቱ አስቀድሞ እግዚአብሔርን በማየት አይደለም የሚያመልኩት፣ በማመን ነው። ድምፁን ብቻ በመስማት መንፈሱ በሚሄድበት ብቻ ነው የሚሄዱት እንጂ አያዩትም። ምክንያቱም እግዚአብሔርን አይቶ የሚተርፍ የለም። እግዚአብሔርን አይቶ የሚድን የለም። እሱ እሳት ነው። ልብሱ እሳት፣ ፊቱ እሳት፣ ዙፋኑ እሳት፣ የሚባላ እሳት ነው እግዚአብሔር። ስለዚህ እግዚአብሔርን በመለኮታዊ ክብሩ ማንም ማንም ያየው የለም። አዎ። ስለዚህ ሰው ሆኖ እንዲያዩት ምን ይሉ ነበረ? ይናፍቁ ነበር። ታዲያ ጌታችን ኢየሱስ ክርስቶስ ሰው ሆኖ ሲገለጥ ይሄ ሰው የሆኑ ምስጢር ለቤተ ክርስቲያን ምንድን ነው? ትልቁ ውለታ። ስለዚህ የበለጠ ሰው ስለመሆኑ ያ የማይታየው አምላክ ስለመታየቱ የበለጠ መረዳት ይፈልጋሉ። የዚህ ደግሞ ድርሻው የማን ነው? የቤተ ክርስቲያን ነው ወገኖች። እሱ ሰው የሆነው ስለ ቤተ ክርስቲያን፣ ስለ ምዕመናን ነው፣ ስለ ሰዎች ነው ሰው የሆነው። ስለዚህ ቅዱስ ጳውሎስ ምን አለ? ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ስልጣናት ትታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ። አያችሁ፣ አሁን ቢገለጥም ሐሳቡ ግን ምን ነበረ? የዘላለም ነበረ። ወገኖች፣ እግዚአብሔር ድንገት የሚያደርገው ነገር የለም። በአጋጣሚ የሚሰራው ነገር የለም። ሁሉም ታቅዶ ሁሉም ታስቦ የሚከናወነው። ስለመወለዱ፣ ስለመጠመቁ፣ ስለማስተማሩ፣ ሕመምተኞችን ስለመፈወሱ፣ ስለመሰቀሉ፣ ስለመሞቱ፣ በሶስተኛው ቀን ስለመነሳቱ፣ ስለማረጉ፣ ዳግመኛም ስለመምጣቱ አስቀድሞ በነቢያት ትንቢት ተናግሯል። በብዙ ምሳሌም ገልጧል። የክርስቶስ ነገር ወገኖቼ ልክ እንደ ወፍ ዘራሽ እንደ ወንዝ ደራሽ አይደለም። ከዘላለም ዘመናት በፊት የታሰበ ነው። እግዚአብሔር ይመስገን። በእውነት ቁጥር 12 ላይ በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን ይላል። በእርሱ ዘንድ ባለ እምነታችን፣ አያችሁ፣ ማመናችን ብቻ አያድነንም። ሰው ከልቡ ስላመነ ብቻ እኮ አይድንም። ያመነበት ነገር ትክክለኛነት ነው የሚያድነው። ያመነው በሚያድነው ጌታ ከሆነ ይድናል። ምክንያቱም አንዳንድ ሰዎች ከልባቸውም እንደው ድንጋይንም የሚያምኑ እኮ አሉ። ቃልቻ ከልቡ የሚያምን አለ። ስላመነ ብቻ ይድናል እንዲህ ወገኖች? አይድንም። የሚያድነን ሊያድን የሚችለው ጌታ ነው። እኛ ሊያድን በሚችለው በክርስቶስ አምነናልና እግዚአብሔር ስሙ የተመሰገነ ይሁን። በእውነት በእርሱ ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት አለን ይላል። እኛ ብዙ ጊዜ ወደ ሰው ቤት ስንሄድ በር ስናንኳኳ እያመነታን ነው አይደለ? ፈራተባ እያልን ነው የምናንኳኳው። እያመነታን ነው የምናንኳኳው። ረብሻቸው ይሆን ብለን ነው የምናንኳኳው። ወደ እግዚአብሔር መንግስት ወደ ሰማያዊው ቤት ግን ስንገባ በመታመን በድፍረት ነው የምንገባው። ምክንያቱም እግዚአብሔር ከኛ ይልቅ የሚያስብልን፣ ከኛ ይልቅ የሚራራልን፣ የሚያዝንልን።
ከዘላለም ዘመናት በፊት ሲናፍቀን የነበረ የማይሰለቸን ወዳጃችን እርሱ ስለሆነ ነው። ደጁን ብቻ እንዳይመስላችሁ፣ ልቡን ከፍቶ እጁን ዘርግቶ የሚቀበለን ጌታ የዘላለም ወዳጃችን አይሰለቸንም ወገኖቼ። ስለዚህ በመታመን በድፍረት ወደ እርሱ እንገባለን። ስሙ የተመሰገነ ይሁን በእውነት። አዎ፣ አንዳንድ ሰዎች ለምንድን ነው የማታገቡት ስንላቸው፣ እንዴ በዚህ ዕድሜ አግብቼ 70ና 60 ዓመት ታስሬ ልኖር ነው ወይ ይላል። ስለዚህ ትዳርን ስለሚፈሩ እድሜያቸውን ገፋ አድርገው ያገባሉ። ምናልባት ነው ትንሽ ይሄ ዓመቱ ከቀነሰልን ብለው ነው። እግዚአብሔር ግን ወገኖች ያለ ቁጥር ከኛ ጋር ለዘላለም ሊኖር ፈቀደ። ስሙ የተመሰገነ ይሁን በእውነት አይሰለቸን። ይህንን ማንነታችንን ችሎ ሁለመናችን እሾህ የሆነውን፣ ሁለመናችን የሚዋጋውን፣ የሚናደፈውን፣ የሚኮሰኩሰውን እኛ ችሎ፣ ለሰው ይሉንታ ያለንን ለእግዚአብሔር ግን ይሉንታ የሌለንን እኛን ችሎ ለዘላለም ከኛ ጋር ለመኖር ኪዳን አለው እግዚአብሔር፣ ቃል አለው እግዚአብሔር፣ ፍቅር አለው እግዚአብሔር። ወገኖቼ ስሙ የተመሰገነ ይሁን በእውነት። በእርሱም ዘንድ ባለ እምነታችን በኩል በመታመን ድፍረትና መግባት በእርሱ አለን። ስለዚህ ይላል፣ ስለ እናንተ ስላለ መከራዬ እንዳትታክቱ እለምናችኋለሁ፣ ክብራችሁ ነውና። እኔ የታሰርኩት ስለ እናንተ ነው። መከራ የምቀበለው ስለ እናንተ ነው። የሞት ፍርድ የተፈረደብኝ ስለ እናንተ ነው። ስለዚህ በመከራዬ፣ በእስራቴ፣ በደረሰብኝ ፈተና እንዳታፍሩ ክብራችሁ ነውና እያላቸው ነው ቅዱስ ጳውሎስ። ወገኖች፣ ብዙ ጊዜ እውነተኛ አገልጋይ ወገኖች መከራ የሚቀበለው ስለሚያገለግለው ሰው ነው፣ ስለሚያገለግለው ሕዝብ ነው። ዝም ቢል እኮ ማንም አይነካውም። እጁን አጣጥፎ ቢቀመጥ፣ በሩን ዘግቶ ቢቀመጥ ማን ይደርስበታል? ተከብሮ ነው የሚኖረው። ላስተምር ካለ ነው ችግሩ። ሰው ልሰብስብ ካለ፣ ላንቃ ካለ ብዙ ችግር አለ። ታዲያ በአገልጋዩ መከራ እኛ ልናፍር አይገባም። ካፈርን ውርደታችን ነው፣ ካላፈርን ደግሞ ክብራችን።